ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ስሜ መርከቡ አየለ እባላለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ የተቀበልኩት የዛሬ 30 ዓመት ነው። ጌታን ከተቀበልኩበት ጊዜ ጀምሮ በተለያዩ አገልግሎቶች ውስጥ ሳገለግል ቆይቻለሁ። በአሁኑ ጊዜ ጌታ በሰጠኝ ሸክም ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚባል አጥቢያ ቤተክርስቲያን ተክለን ከ social media አገልግሎት ጋር በተያያዘ ከቤተሰቤ ጋር ሆኜ ጌታን እያገለገልኩ ነው የምገኘው። ዛሬ ወደ እናንተ ይዤላችሁ የቀረብኩት በተለያየ social media ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ ህብረት ጋር መቀላቀል ያልቻሉትን የሚመክራቸው፣ የሚጸልይላቸው፣ የሚያስተምራቸውና የሚያበረታታቸው ከጎናቸው ካለመቆሙ የተነሳ ወደኋላ የሚመለሱ ብዙ ወንጌል የተመሰከረላቸው ሰዎች አሉ። በተለይ በኢትዮጵያም ከኢትዮጵያም ውጪ ማለት ነው። ስለዚህ በዚህ social media አማካይነት ጌታ ኢየሱስ ክርስቶስን የሚቀበሉ ሰዎች ወደ ህብረት ከመቀላቀላቸው በፊት በግላቸው ይህንን መሰረታዊ የሚባለውን የክርስትናን ትምህርት በዚህ social media በዚህ በ YouTube አማካይነት በመማር ጸንተው ቆመው አንድ ቀን ደግሞ ሁኔታዎች ሲመቻቹ ወደ ህብረት እንዲቀላቀሉ የሚረዳ ትምህርት ነው ይዤላችሁ የቀረብኩት ማለት ነው። እንግዲህ 16 ክፍል ያለው ትምህርት ነው። ቅድመ ደህንነት የሚባል አራት ትምህርት ስለ ዳግም ልደትና ስለ ጸሎት የሚያስተምር ነው። ከዛ ደህንነት የሚባል 10 ክፍል ያለው ትምህርት ነው። ከዛ ደግሞ ሁለቱ ክፍል ወደ ጋብቻ ለመግባት የሚረዳቸውን ቅድመ ዝግጅትን በተመለከተ በአጠቃላይ 16 ክፍልን ይዤ ቀርቤላችኋለሁ ማለት ነው። ስለዚህ YouTube ኤን subscribe በማድረግ ይህን ትምህርት መከታተል ትችላላችሁ። ከእናንተ ስር ደግሞ ጌታን የተቀበሉ አዳዲስ ሰዎችን share እያደረጋችሁላቸው በማበረታታት ይህን ትምህርት ተምረው በጌታ ጸንተው እንዲኖሩ ማድረግ ትችላላችሁ ማለት ነው። እንግዲህ ባለፈው ሶስት ትምህርቶችን ይዤ ቀርቤያለሁ። ዛሬ ክፍል 4 ይዤላችሁ ቀርቤያለሁ ማለት ነው። ክፍል 4 የሚያወራው ስለ ጸሎት ነው። ስለ ጸሎት ከመማራችን በፊት እግዚአብሔር ሁላችንንም እንዲረዳን አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴት ባሪያዎችህንና ወንድ ባሪያዎችህን ያከማቸህን፣ የሚረባንን ነገር የምታስተምረን፣ በምንሄድበት መንገድ ሁሉ የምትመራን አምላካችን እግዚአብሔር ሆይ በፊት አለን። ስለ ቃልህ ጌታ ሆይ በዚህ ሰዓት እንጸልያለን። ጸሎትን በተመለከተ እንድታስተምረን፣ በልባችን የሚቀርልን የምንለማመደውን ትምህርት እንድታሳየን ሁለንተናችንን ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን። እንግዲህ ቅድም በመግቢያዬ ላይ እንደነገርኳችሁ ስለ ጸሎት ነው ዛሬ የማስተምራችሁ ማለት ነው። ጸሎት ማለት ምን ማለት ነው ለሚለው፣ ጸሎት ማለት ከሰዎች ጋራ እንደምንነጋገር ሁሉ ከአምላካችን ከእግዚአብሔር ጋራ መነጋገር ማለት ነው። መናገርም አይደለም፣ ማድመጥም ብቻ አይደለም፣ መነጋገር ነው። ሁለትዮሽ ነው ማለት ነው። እንግዲህ ሁላችንም እንደምናውቀው በሃይማኖት እግዚአብሔርን ፈልገነው አግኝተነው ሳይሆን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ለእኔና ለእናንተ ተገልጦልን ወደ ሕይወታችን ስለመጣ ለተገለጠልን ለእግዚአብሔር ምላሽ የምንሰጥበት መንገዱ ጸሎት ይባላል። እግዚአብሔር ሰውን ሲገናኝ፣ እግዚአብሔር ለሰው ሲገለጥ መገለጥ ይባላል። ለተገለጠለት ለእግዚአብሔር፣ ለተገናኘው ለእግዚአብሔር ደግሞ ሰው ምላሽ ሲሰጥ ጸሎት ይባላል። ስለዚህ ጸሎት ሁለትዮሽ ነው።
እግዚአብሔር ለእኛ አስቀድሞ ይናገረናል፣ ለእኛ ይገለጥልናል፣ እኛ ደግሞ ለእግዚአብሔር እንመልሳለን ማለት ነው። እንግዲህ ቀድሞ የሚገኘው እግዚአብሔር ነው ማለት ቀድሞ የሚገኘው እግዚአብሔር ነው ብዬ ስላችሁ መጽሐፍ ቅዱስ እንደሚናገረው እግዚአብሔርን በሚቀርብበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። ላልፈለጉኝ ተገኘሁኝ፣ ላልጠሩኝ ቀርቤ እነሆኝ እነሆኝ አልኩኝ ይላል። ስለዚህ እግዚአብሔር ቀርቦን ነው ወደ ራሱ የሚያቀርበን እንጂ ሃይማኖተኞች እግዚአብሔርን ፈልገው ለማግኘት እንደሚያደርጉት ጥረት እኛ እግዚአብሔርን ፈልገነው አናገኝም። እግዚአብሔርን ፈልገው ለመገናኘት ብለው ሌላ ነገር ያገኙና ሌላ ነገር ያገኛቸው ብዙዎች አሉ። እኛም ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከመቀበላችን በፊት በብዙ መንገድ እግዚአብሔርን ፈልገናል፣ አላገኘነውም። አሁን እኛ ስንደክም እሱ ራሱ ስላገኘን ነው እኛ ምላሽ እየሰጠ ነው ያለው ማለት ነው። ስለዚህ ሰው እግዚአብሔርን ፈልጎ ሳይሆን የሚያገኘው እግዚአብሔር ሰውን ሲፈልገው ነው ሰው ምላሽ የሚሰጠው። እኛም በጸሎት ምላሽ እየሰጠ ነው ማለት ነው። ስለዚህ ከሰው ጋራ እንደምንነጋገር ሁሉ ከአምላካችን ከእግዚአብሔር ጋራ መነጋገር ነው ብያችኋለሁ። ጸሎት ማለት እንግዲህ ዓይን የሰጠ ያያል፣ ጆሮ የሰጠ ይሰማል፣ አንደበት የሰጠ ይሰማል ማለት ነው። ስለዚህ አምስት የስሜት ሕዋሶች እንዳሉ ሁሉ እግዚአብሔር ዘንድ እግዚአብሔር ከኛ ጋር ኮሚኒኬት የሚያደርግበት መንገዶች አሉ ማለት ነው። ስለዚህ ሁለተኛው ነገር ጸሎት ማለት ምን ማለት ነው ሲባል ጸሎት የክርስቲያን እስትንፋስ ነው። እስትንፋስ ነው። ልክ ትንፋሽ እንደምናስወጣና እንደምናስገባ ሁሉ ጸሎትም እንደዚሁ የእስትንፋሳችን ያህል አስፈላጊ ነው። የማይተነፍስ ሰው እንደሞተ ሁሉ የማይጸልይም ክርስቲያን የሞተ ነው። ምናልባት የማይጸልይ ሰው ይንቀሳቀሳል እንደ ሰው፣ ውስጡ ግን መንፈሱ ምንድን ነው? ሙት ነው። ብዙ ክርስቲያን ያልሆኑ ሰዎች ይንቀሳቀሳሉ፣ ሕያዋን ይመስላሉ፣ ግን በመንፈሳቸው ሙታን ናቸው። ለካ በአካል እየተንቀሳቀሱ በመንፈስ መሞት ይቻላል ማለት ነው። ስለዚህ ጸሎት የክርስቲያን እስትንፋስ ነው ማለት ነው። ሌላው ጸሎት የእግዚአብሔርን ፈቃድ መጠየቂያ ነው። በሕይወታችን እግዚአብሔር በእኛ ሕይወት ውስጥ ለእኛ ሊያደርግ የሚፈልገውን ነገር የምንጠይቅበት የእግዚአብሔር ፈቃድ በልጁ በኢየሱስ ክርስቶስ በኩል ወደኛ ነው ይላል። እግዚአብሔር ፈቃዱን ወደኛ አድርጓል። ስለዚህ ፈቃዱን የምናገኝበት መንገድ ምንድን ነው ቢባል በጸሎት ነው። በቃሉ አማካይነት፣ በመንፈሱ አማካይነት ፍቃዱን እናውቃለን። ስለዚህ ስለ ግል ሕይወታችን፣ ስለ ስራችን፣ ስለ ኑሯችን፣ ስለ አገልግሎታችን፣ ስለ ትዳራችን፣ ስለ ቤተ ክርስቲያናችን፣ ስለ ምድራችን ከእግዚአብሔር ጋር ባለው ግንኙነት የእግዚአብሔርን ፈቃድ በሕይወታችን እናውቃለን። ስለ አገልግሎታችን እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል መጽሐፍ ቅዱስ። ስለዚህ በእኛ ሕይወት ውስጥ ያለውን የእግዚአብሔርን ዓላማ የምናውቅበት መንገዱ ጸሎት ነው። ጸሎት የእግዚአብሔርን ፈቃድ ማወቂያ መጠየቂያ ነው ማለት ነው። አራተኛ እግዚአብሔር ከእኛ ጋራ የሚገናኝበት የስልክ መስመር ነው። እግዚአብሔር ወደኛ እኛም ከእግዚአብሔር ጋር የምንነጋገርበት የምንገናኝበት መገናኛው ምን ይባላል ቢባል ጸሎት ነው ማለት ነው። ስለዚህ ጸሎት በየዕለቱ ከምንሰራቸው ስራዎች መካከል አንዱ ነው። ጸሎት ከምንሰራቸው ስራዎች መካከል አንዱ ነው። አንድ ሰው ሌላ ስራ ሰርቶ ፍሬያማና ትርፋማ እንደሚሆን ሁሉ ሲጸልይም ምን እያደረገ ነው? ስራ እየሰራ ነው። በጸሎት የሚሰራ ስራ አለ። ያለ ጸሎት የሚሰራ ስራ አለ።
ስለዚህ ጸሎት ስራ ነው። ጸሎት ስራ ነው። ስለዚህ ይህንን ጸሎት እንግዲህ በየጊዜው ምን ማድረግ አለብን? መጸለይ መቻል አለብን፣ እንደ ስራ ቆጥረን ማለት ነው። ለምንድን ነው የምንጸልየው ተብሎ ሲጠየቅ አንደኛ የእግዚአብሔር ቃል እንድንጸልይ ያዘናል። ትእዛዝ ነው። ጸሎት በእግዚአብሔር የተሰጠ ትእዛዝ ነው። ትእዛዝ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ እንደሱ ይናገራል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ እንደዚህ ይናገራል። ማርቆስ 7 ከቁጥር 7 እስከ 8 ባለው ክፍል በእነዚህ በሶስቱ የመጽሐፍ ቅዱስ ክፍሎች ውስጥ ጸሎት ከእግዚአብሔር ዘንድ የተሰጠ ትእዛዝ እንደሆነ፣ እግዚአብሔር ያዘዘንን ስንታዘዝ ተጠቃሚው እኛው ራሳችን ነን። እኛው ራሳችን እንድንጠቀም እግዚአብሔር ለእኛ ሲል ያዘዘን፣ ለእኛ ሲል የሰጠን ስጦታ ነው ማለት ነው። ክብር ለእግዚአብሔር ይሁን። ሁለተኛ ታላቅና ኃይለኛን ነገር ለማግኘት ኤርምያስ 33 ቁጥር 3 ላይ እንደዚህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳያለሁ ይላል። በሕይወታችን ታላቅ ነገር፣ በኑሯችን ታላቅ ነገር፣ በአገልግሎታችን ታላቅ ነገር፣ በቤተ ክርስቲያናችን ታላቅ ነገር፣ በምድራችን ላይ ታላቅ ነገር ለማየት ካስፈለገ መጸለይ አለብን። ያዕቆብ ምዕራፍ 5 ከቁጥር 16 እስከ 18 ባለው የመጽሐፍ ቅዱስ ክፍል ላይ የጻድቅ ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ጌታ ኢየሱስ ክርስቶስ በምድር ላይ ፍጹም ሰው ፍጹም አምላክ ነበረ። አምላክነቱ ከሱ ጋር አብሮ እያለም በፍጹም ስብዕናው ወደ አባቱ ጸልዮአል። እሱ ፍጹም ሆኖ እያለ ወደ አባቱ ከአባቱ ዘንድ መጥቶ ወደ አባቱ ከጸለየ ለእኛ ደግሞ ጸሎት በጣም አስፈላጊ ነው ማለት ነው። ስለዚህ ስለ ጸሎት ጌታ ኢየሱስ ክርስቶስ በመጸለይ አስተምሮናል፣ በማስተማር አስረድቶናል ማለት ነው። ስለዚህ የኢየሱስ ክርስቶስን ምሳሌነት መከተል መቻል አለብን ማለት ነው። ንስሐ የምንገባበት መንገድ ነው። ጸሎት ንስሐ የምንገባበት መንገድ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ስንመለከት ጸሎት ንስሐ የምንገባበት መንገድ ነው። የምንጸጸትበት፣ የምንናዘዝበት፣ የምንተውበት፣ የምንለወጥበት በእግዚአብሔር ፊት በእግዚአብሔር ጸጋ ነው። እያወቅን በድፍረት ሳናቅ በስተት ብለን እየጸለይን መንገድ ላይ ወይም ደግሞ ሰዎች እያነበነቡልን የኃጢአት ስርየታችንን አናገኝም። እውነተኛ ጸጸት፣ እውነተኛ ኑዛዜ፣ እውነተኛ መተው ማድረግ የምንችለው ጸጋና ምሕረት በበለጸገበት በእግዚአብሔር ዙፋን ፊት ቀርበን ነው። መጽሐፍ ቅዱስ ዕብራውያን ላይ እንደዚህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋ ዙፋኑ በእምነት እንቅረብ ይላል። ስለዚህ ለንስሐ በጸሎት መቅረብ መቻል አለብን ማለት ነው። አራተኛው የሚያስፈልገንን የምንጠይቅበትና የምንቀበልበት ስለሆነ የሚያስፈልገንን በሙሉ የምንጠይቅበትና የምንቀበልበት ዮሐንስ ወንጌል ምዕራፍ 18 ቁጥር 7 ላይ ይህንን ይናገራል። መጽሐፍ ቅዱስ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። በሌላ ክፍል ላይ ደግሞ አትለምኑምና አትቀበሉም ይላል። ስለዚህ ለግል ሕይወታ እያንዳንዷን ነገር ከምንበላት ጀምሮ እስከምንጠጣት፣ እስከምንለብሳት ድረስ፣ እስከምናደርገው ስለ እያንዳንዱ እንቅስቃሴ እኛ አይኖቻችንን ቀና አድርገን እግዚአብሔርን ከማየት ውጪ ሌላ እድል የለም። በጣም የሚገርማችሁ ነገር አንዳንድ ሰዎች በእጃቸው ሰርተው እጄ ለፋች፣ እጄ ሰራች፣ እጄ ደከመች ይላሉ። እጃችንን የባረከው የእጃችንን ስራ የሚባርከው እግዚአብሔር ስለሆነ የእጃችንንም ስራ እንኳን እንዲባርክ መጸለይ አለብን። ብዙ ሰዎች ብዙ አማራጭ አላቸው። እኛ ወደ ግራ፣ ወደ ቀኝ፣ ወደ ፊት አንልም፣ ወደ ላይ ብቻ ነው የምንለው። ከትንሽ እስከ ትልቁ ነገር ለሚያስፈልገን ነገር ሁሉ በእግዚአብሔር ላይ ነው የምንታመነው። ስለዚህ ወደ እግዚአብሔር የሚያስፈልገንን ነገር ለመጠየቅ መቅረብ አለብን። በመንፈሳዊ ሕይወታችን ለመለወጥ ጸጋ መለመን እንችላለን። ለኑሯችን የሚያስፈልገንን ስራ መጠየቅ እንችላለን። ትዳር መጠየቅ እንችላለን። የእግዚአብሔርን ጥበቃ መጠየቅ እንችላለን። ለማገልገል የእግዚአብሔርን ፈቃድ በሕይወታችን መጠየቅ እንችላለን። ስለ ቤተ ክርስቲያን፣ ስለ ምድር፣ ስለ ብዙ ነገር ሁሉ ነገራችንን በራሳችን ሳንታመን በእግዚአብሔር ታምነን እንጸልያለን። ስለዚህ ጸሎት በራስ መመካት፣ በራስ መታመን ሳይሆን more of በእግዚአብሔር መደገፍና በእግዚአብሔር ላይ እንድንታመን ያደርገናል ማለት ነው። መቼ መቼ ነው የምንጸልየው የሚል ጥያቄ አለ። ለዚህ መጽሐፍ ቅዱስ መዝሙረኛው ዳዊት መዝሙረ ዳዊት 88 ቁጥር 13 ላይ እሱ ራሱ ሲናገር በማለዳ ወይም ጠዋት ይላል፣ አንቀላፍተን በሰላም ካደርን በኋላ ብሩህ በሆነ አእምሮ ሁለንተናችንን ለእግዚአብሔር በማስገዛት ወደ እሱ እንድንቀርብ የጠዋት ጸሎት በጣም መሰረታዊ ነው። በሰላም ስላሳደርከኝ ብለን ብሩህ በሆነ አእምሮ እግዚአብሔርን እናመሰግናለን። የቀን ውሏችንን ደግሞ ለእግዚአብሔር አሳልፈን እንሰጣለን። በሌላ ክፍል ላይ ደግሞ ሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ እንደሚናገረው ጌታ ኢየሱስ ክርስቶስ ማታ ላይ እንደጸለየ ይናገራል። ስለዚህ ማታ እንጸልያለን። ስለ ቀን ውሏችን በእግዚአብሔር ፊት እግዚአብሔርን እናመሰግናለን። እሱን የተላለፍነው ነገር ካለ ንስሐ እንገባለን። እንደገና ደግሞ ምሽቱንም በእግዚአብሔር ፊት ለእግዚአብሔር አሳልፈን እንሰጣለን። ማታ እንጸልያለን። አስፈላጊ ሆኖ የሚያመቸን ከሆነ ደግሞ በቀንም መጸለይ እንችላለን። መዝሙረ ዳዊት 55 ቁጥር 17 ላይ እና ዳንኤል 6:10 ላይ ይህንን ይናገራል። እንግዲህ ቀን በመጸለይ የሚታወቁ ሰዎች አሉ። ዳንኤል በቀን ይጸልይ ነበረ። መዝሙረኛው ዳዊትም በቀን ይጸልይ ነበር። ጌታ ኢየሱስ ክርስቶስም በቀን ይጸልይ ነበር። ስለዚህ በቀን መጸለይ እንዳለብንም ይናገራል። ስለዚህ ስራ ቦታችን ሊሆን ይችላል፣ ቤታችን ሊሆን ይችላል፣ church ሄደን ሊሆን ይችላል፣ መጸለይ እንችላለን ማለት ነው። ሌላው በማንኛውም ሰዓት አስፈላጊ ከሆነ፣ አንገብጋቢ ጉዳይ ካለ ወይ ያለንበት ቦታ ምቹ ከሆነ፣ የውስጥ መንፈሳችን ለጸሎት የሚነሳሳ ከሆነ በማንኛውም ጊዜ ማቴዎስ ምዕራፍ 28 ቁጥር 10 ላይ በማንኛውም ሰዓት በእግዚአብሔር ፊት መጸለይ እንደሚገባን መጽሐፍ ቅዱስ ይናገራል። ሌላው ስንበላ፣ በግላችን ስንበላ፣ እንደገና ከቤተሰብ ጋር ስንበላ፣ ሆቴል ላይ ስንበላ በጌታ በኢየሱስ ክርስቶስ በስሙ ስልጣን ሳናፍር በነፃነት እግዚአብሔር ስለሰጠን ማዕድ እግዚአብሔርን አመስግነነው ባርከነው እንበላለን። በጌታ በኢየሱስ ክርስቶስና በስሙ በሰዎች በቤተሰብ ፊት ልናፍር አይገባም። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ስለሚል የምንበላውን መብል ስንበላ በእግዚአብሔር ፊት እግዚአብሔርን አመስግነን እንበላለን። ዮሐንስ ወንጌል ምዕራፍ 6 ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ወደ ላይ ከፍ አደረገና አባቱን አክብሮ ባርኮ ሰጣቸው። በረከት ረድኤት ያለው ይሆናል። እንደገናም ደግሞ የሚጎዳ ነገር እንኳን በምግቡ ቢኖር በዚያ ውስጥ በጾም በጸሎታችን የተቀደሰ ይሆናል ማለት። ስለዚህ ዞሮ ዞሮ እግዚአብሔርን ማመስገን፣ እግዚአብሔርን ማክበር ለማን ነው? ለግላችን ነው። በተለይ ይህንን በተመለከተ ሳታቋርጡ ጸልዩ ከሚለው የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ እንደሚናገረው ሁልጊዜ በጸሎት መንፈስ ነው የምንኖረው። አመቺ ሲሆን ተንበርክከን እንጸልያለን። አመቺ ሲሆን ጠዋት እንጸልያለን። አመቺ ሲሆን ማታ እንጸልያለን። አመቺ ሲሆን ቀንም እንጸልያለን። ነገር ግን ከዛ ሰዓት በተጨማሪ ያ ሰዓት አንዳንድ ጊዜ ስለማይሳካ ቢስተጓጎልም እንኳን ሁልጊዜ በተከፈተ ልብ በጸሎት መንፈስ መንገድ ላይም እየሄድን ስራም እየሰራን በውስጣችን መጸለይ እንችላለን ማለት ነው። ይሄ አንድ ሌላ የምነግራችሁ ነገር፣ በግል አዳዲስ በምትሆኑበት ሰዓት መጸለይ አትችሉም። አዳዲስ ሰዎች፣ በጣም እግዚአብሔር የረዳቸው ሰዎች መዝሙር ከፍተው መዝሙረ ዳዊትን እያነበቡ ይጸልያሉ። በዚህ አጋጣሚ አንድ ነገር ልንገራችሁ። መዝሙረ ዳዊትን ከፍታችሁ እያነበባችሁ ስትጸልዩ መዝሙረ ዳዊት ውስጥ ብዙ ጸሎቶች አሉ። አንደበታችሁን ከፍታችሁ የምትናገሯቸውን ቃላቶችን ስለማታገኙ ምንድን ነው የምታደርጉ? ዝም ነው የምትሉ። ከዚያ ጸሎት ይሰለቻችኋል። መዝሙረ ዳዊት 150 መዝሙር አለው። ከአንድ ጀምራችሁ እያነበባችሁ ያንኑ ደጋግማችሁ ብትጸልዩ ምን ይሆናል ማለት ነው? አይምሯችሁ እየተከፈተ ይመጣል። ስለዚህ በግላችሁም ጸልዩ። በግል የማይችል ሰው ግን በህብረት ነው የሚጸልየው። በህብረት ሲጸልይ ይነቃቃል። አንዳንድ ጊዜ በግላችን ስንጸልይ መዝሙርን መክፈት ጥሩ ነው። ከፍተን መዝሙር እያሰላሰልን መዝሙረ ዳዊትን እያነበብን ስንጸልይ ውስጣችን ይነቃቃል። ቀስ በቀስ ነው። 15 ደቂቃ፣ 20 ደቂቃ፣ 30 ደቂቃ፣ 40 ደቂቃ እያለን በግላችን መጸለይ ማንችል ከሆነ ደግሞ ህብረት ወዳለበት እንሄዳለን። በህብረት ውስጥ መነቃቃት አለ። ሁልጊዜ በግል ብቻ መጸለይ የለብንም። ሁልጊዜ ደግሞ በግል አልተሳካልኝም ብለን ጸሎት ማቆም የለብንም። ወደ ህብረት መሄድ አለብን። ወደ ህብረት ስንሄድ እንነቃቃለን። ከኛ የተሻሉ ሰዎች ካሉ ያነቃቁናል። ከኛ ያነሱትን ሰዎችን እናነቃቃለን። ስናነቃቃና ስንነቃቃ ደግሞ ወደ ግላችን ይዘን እንመጣለን። ወደ ግልና ወደ ህብረት፣ ወደ ግልና ወደ ህብረት፣ በግልም በህብረት። ለምሳሌ social media ላይ የሚጸልዩ ሰዎች ጋር አሜን እያለን እየተባበርን መጸለይ። ስለዚህ በግልም በህብረትም፣ በህብረት ብቻ አይደለም፣ በግልም፣ በግል ብቻ አይደለም፣ በህብረትም መጸለይ አለብን ማለት ነው። በምን ሁኔታ እንጸልይ? ስንጸልይ እንዴት ተክለሰውነታችን እንዴት መሆን አለበት? ሁኔታው ምን መሆን አለበት ለሚለው መጽሐፍ ቅዱስ ላይ አንደኛ ነገሥት ምዕራፍ 8 ቁጥር 22 ላይ እንደሚናገረው እጃችንን ወደ እግዚአብሔር አንስተን፣ እጅን ወደ እግዚአብሔር ማንሳት የመማረክን፣ የመረታትን፣ የመሸነፍ ምልክትን ነው። ዙፋን ላይ እጁን ጭነው እንደሚጸልዩ መጽሐፍ ቅዱስ ይናገራል እና እጆቻችን ከፍ አድርገን ስንጸልይ ውስጣችን ይነቃቃል ማለት ነው። ስለዚህ እጆቻችንን በመዘርጋት ወደ እግዚአብሔር፣ ሁለተኛ ተንበርክከን፣ በጣም ስሜታችን መንፈሳችን በጣም የተነቃቃ ከሆነ ደግሞ ለእግዚአብሔር ክብር በርከክ ብለን በርከክ ብለን እንጸልያለን። ይህንን በተመለከተ አንደኛ ነገሥት ምዕራፍ 8 ቁጥር 54 ላይ ይናገራል። ተንበርክከን በጣም የተነቃቃ ነገር ሲኖረን ራሳችንን በእግዚአብሔር ፊት እናዋርዳለን ማለት ነው። ከዛም በተጨማሪ ደግሞ ኢሳይያስ 38 ከቁጥር 1 እስከ 5 ድረስ ባለው ክፍል ላይ አንድ የእግዚአብሔር ሰው ታሞ ተኝቶ ነበር እና ተኝቶ እንደጸለየ ይናገራል። ታመን ተኝተንም እንጸልያለን። እንቅልፋችንን ለመተኛት አንሶላ ውስጥም ገብተን አንሶላ ውስጥ ሆነን ውስጣችን እንቅልፍ እስከሚወስደን ድረስ መጸለይ ይቻላል። ስለዚህ ተኝቶ መጸለይ ይቻላል ማለት ነው። ከዛ ተቀምጠን ሁለተኛ ሳሙኤል ምዕራፍ 7 ቁጥር 18 ላይ ተቀምጠንም መጸለይ እንችላለን። ተቀምጠንም መጸለይ ያለብን። ከዛ ደግሞ ድምፃችን ሳይሰማ፣ ብዙ አማኞች ድምፃቸውን እያሰሙ ነው የሚጸልዩት። ሁኔታው የማይፈቅድ ከሆነ ጎረቤቶቻችን ላይ ቤተሰባችን መካከል ድምፃችን ሲወጣ የሚረበሹ ከሆነ ምክንያት ፈጥረን ጸሎታችንን ላለማስተጓጎል በሰው መካከል እንደዚሁ እየተጫወትን ድምፃችን ሳይሰማ መጸለይ እንችላለን ማለት ነው። ድምፃችን ሳይሰማ አንደኛ ሳሙኤል ምዕራፍ 1 ቁጥር 10 እስከ 13 ላይ ሐና ከንፈሯ እንኳን ሳይንቀሳቀስ እንዲሁ በውስጧ ትጸልይ እንደነበረ መጽሐፍ ቅዱስ ይናገራል። ስለዚህ የማያመች ሁኔታ ላይ ስትሆኑ ድምፃችሁን ዝቅ አድርጋችሁ በውስጣችሁ መጸለይ ያለባችሁ። ከዛ ደግሞ ሁኔታው ሲፈቅድ አዳራሽ ላይ ሊሆን ይችላል፣ የግል ቤታችን ላይ ሊሆን ይችላል። ድምፃችንን ከፍ አድርገን መጸለይ እንችላለን። አንዳንድ ጊዜ ፕሮግራም ስንመራ፣ አንዳንድ ጊዜ ሰዎች መካከል አብረን ስንጸልይ እንትና ጸልይልኝ፣ እንትና ጸልይ ሲባል ድምፃችን ከፍ አድርገን እንጸልያለን። ነህምያ ምዕራፍ 9 ከቁጥር 4 እስከ 5 ባለው ክፍል ላይ ነህምያ እጁን ወደ እግዚአብሔር ዙፋን ከፍ አድርጎ ድምፁን ከፍ አድርጎ እንደጸለየ ይናገራል። ሌላው ረጅም መንገድ የምትሄዱ ከሆነ፣ walk የምታደርጉ ከሆነ፣ ትራንስፖርት ላይ ከሆናችሁ፣ በመንገድ ላይም እንኳን እያላችሁ ብቻችሁን ከሆናችሁ ድምፃችሁን ከፍ አድርጋችሁ እየተናገራችሁ፣ ከሰው ጋር ከሆናችሁ ደግሞ በውስጣችሁ ሁልጊዜ በጸሎት መንፈስ መኖር ይቻላል ማለት ነው። ስለዚህ በጸሎት መንፈስ በየትኛውም አይነት ሁኔታ፣ በየትኛውም ስፍራ፣ በየትኛውም ጊዜ ጸሎትን የሚከለክል ሕግ የለም ማለት ነው። ክብር ለእግዚአብሔር ይሁን። በሁሉ ነገራችን በእግዚአብሔር እንድንታመን እግዚአብሔር ስለሚፈልግ፣ በእሱ እንድንመካ፣ በእርሱ እንድንደገፍ ስለሚፈልግ ሕይወታችን በጸሎት የተሞላ፣ በጸሎት ያወደ፣ በጸሎት የታጀበ እንዲሆን ይፈልጋል። ራሳችንን ለሱ ማስገዛታችንን የሚያሳይ ነው ማለት ነው። ጸሎቶቻችን ሊያካትቷቸው የሚገቡ ነገሮች አሉ። ጸሎታችን ምን ምንድን ነው ማካተት ያለባቸው? አንደኛ ውዳሴ ነው። ውዳሴ ማለት እግዚአብሔርን ስለ ማንነቱ ማድነቅና ከፍ ከፍ በማድረግ ማወደስ። እግዚአብሔርን ስለ እግዚአብሔርነቱ ከፍ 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 ማድረግና ማወደስ ምን ይባላል? ውዳሴ ይባላል። ውዳሴ ለእኛ ከተደረገው ነገር ጋር የተያያዘ ሳይሆን እግዚአብሔርን በእግዚአብሔርነቱ ከፍ ማድረግ ማድነቅ ነው። ስለዚህ እንደምንም በምንም አይነት ሁኔታ ውስጥ ብንሆን ልክ ለቅሶ ቤት ሄዶ እርም እንደሚያወጣ ሰው በለቅሶና በጩኸት ምናምን እግዚአብሔር ላይ በመናገር ሳይሆን መጀመር ያለብን ራሳችንን ገዛ አድርገን እግዚአብሔር በሰማይ እኛ በምድር ነን እና ሰከን ብለን እግዚአብሔር ያደረገው መልካም ነገር አስበን እግዚአብሔርን ስለ እግዚአብሔርነቱ በማወደስ መዝሙረ ዳዊት 100 ቁጥር 4 ላይ፣ ዳንኤል 2:20 ላይ፣ ዘጸአት 15 ላይ መጽሐፍ ቅዱስ ይናገራል። ምን እንደሚል ታውቃላችሁ? አንተ በአማልክት መካከል የተፈራህ ነህ፣ በቅድስና የተከበርክ ነህ። ስለዚህ እግዚአብሔርን በእግዚአብሔርነቱ ማመስገን፣ እግዚአብሔርን በእግዚአብሔርነቱ ማድነቅ ውዳሴ ይባላል። ውዳሴ የመጀመሪያ የጸሎት ርዕስ ነው። እንደገና ደግሞ እግዚአብሔርን ስለ እግዚአብሔርነቱ ብቻ የምናወድስበት ነው። ሁለተኛው ምስጋና ነው። እግዚአብሔር ለእኛ ስላደረገው እና ሊያደርግ ስላለው ነገር ሁሉ እርሱን ማመስገን። አያችሁ፣ ውዳሴ እግዚአብሔርን ስለ እግዚአብሔርነቱ ነው። ምስጋና ግን እግዚአብሔር ለእኛ ስላደረገው ነገር እግዚአብሔር ለእኛ ሊያደርግ ስላለው ነገር እግዚአብሔርን ማመስገን ነው። መዝሙረ ዳዊት 52 ቁጥር 9 ላይ፣ መዝሙረ ዳዊት 52 ቁጥር 9 ላይ ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግንሃለሁ። የተደረገልንን ከትንሿ ጀምሮ እስከ ትልቁ ድረስ ማመስገን፣ ስለምንተነፍሰው አየር፣ ስለሚሰማን ግሩም ስሜት፣ ከመፈጠር እስከ መዳን ባለፍንባቸው የህይወት ውጣ ውረዶቻችን ሁሉ እግዚአብሔር እንዴት እንደረዳን፣ ዛሬና ትላንትና ያደረገው ነገር ደግሞ ለነገ እምነት ስለሚሆነን ነገ ስለሚያደርገው ነገርም እግዚአብሔርን አስቀድመን ማመስገን። ከውዳሴ ቀጥሎ እግዚአብሔርን ማመስገን ነው። ሶስተኛው ልመና ይባላል። ልመና ለግል ህይወት የሚያስፈልገውን ማንኛውንም ነገር የምንጠይቅበት መንገድ ነው። ልመና ስለ ግል ሕይወታችን የሚያስፈልገንን ማንኛውንም ነገር የምንጠይቅበት መንገድ ልመና ይባላል። መዝሙረ ዳዊት 19 ቁጥር 12 ላይ፣ መዝሙረ ዳዊት 19 ቁጥር 12 ላይ የሚያስፈልገንን ሁሉ እንጠይቃለን። አራተኛ ምልጃ ይባላል። ምልጃ ስለ ሌሎች እግዚአብሔርን የምንለምንበት ነው። አንደኛ ሳሙኤል 12:23 ላይ ስለ ሌሎች ሰዎች፣ ስለ ቤተሰቦቻችን፣ ስላመኑት ወንድሞቻችን እህቶቻችን፣ የጸሎት ርዕስ ስለሰጡን ወንድሞቻችን እህቶቻችን፣ ስለ ቤተ ክርስቲያን፣ ስለ ምድር፣ በሌሎች ሰዎች የሚቀርቡልንን ርዕሶችን ሁሉ ይዘን ስለ ሌሎች የምንማልድበት መንገድ ምልጃ ይባላል ማለት ነው። አምስተኛ ንስሐ ነው። ሰው ስለ ኃጢአቱ በመጸጸት ለእግዚአብሔር ተናዞ ይቅርታ የሚያገኝበት አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችሁን ብትናዘዙ ከኃጢአታችሁ ሊያነጻችሁ አመፃችሁን ሁሉ ይቅር እርሱ የታመነና ጻድቅ ነው ይላል። ስለዚህ ኃጢአታችንን መናዘዝ አለብን፣ ለሱ መንገር አለብን። ቅድም እንደነገርኳችሁ ንስሐ ምን ምን ያካትታል? መጸጸት፣ መናዘዝ እና መተውን። ስለዚህ ንስሐ ጸሎት በጣም አስፈላጊ ነው። በዚህ የጸሎት አይነቶች ውስጥ፣ በጸሎት ውስጥ በሚካተቱ ነገሮች ውስጥ ውዳሴ፣ ምስጋና፣ ልመና፣ ምልጃና ንስሐ በጣም መሰረታዊ ናቸው። ንስሐ ሊቀር አይገባም ማለት ነው። እነዚህን ከጸለይን በኋላ ደግሞ ጸሎታችንን እግዚአብሔር እንዴት ነው የሚመልሰው ለሚለው ጸሎታችንን እግዚአብሔር በሶስት መንገድ ይመልሳል። አንደኛው እሺ ብሎ ነው የሚመልስልን ስንጸልይ። እግዚአብሔር እሺ ብሎ ወዲያውኑ የሚፈጽመው የጸሎት መልስ አለ። ዮሐንስ 14 ከቁጥር 13 እስከ 14 ባለው ክፍል ላይ እሺ ብሎ የሚመልስበት፣ ወዲያውኑ የሚመልስበት ጊዜ አለ ስንጸልይ። ሁለተኛው ደግሞ እምቢ የሚልበት ጊዜ አለ። ስለ ጸለይን የጸለይነውን ሁሉ እግዚአብሔር አይሰጠንም። የሚሰጠን የሚያስፈልገንን፣ የሚሰጠን የሚጠቅመንን፣ የሚሰጠን የማያጠፋንን ነው። ስለዚህ አይሆንም፣ አያስፈልግህም የሚል የጸሎት መልስ ነው። ኤርምያስ 45 ቁጥር 5 ላይ፣ ሁለተኛ ቆሮንጦስ ምዕራፍ 12 ከ8 እስከ 10 ላይ እምቢ ብሎ ይመልሳል እግዚአብሔር። እሱንም እምቢ ካለ እሱ ለእኛ ከኛ በላይ የሚያስብ ስለሆነ የማይጠቅመንን ነገር አያስፈልግህም ብሎ ስለሚመልስልን በደስታ ልንቀበል ይገባል ማለት ነው። ሶስተኛው ደግሞ ቆይ ነው። በሂደት በትክክለኛው ጊዜ የሚመለስበት የጸሎት መልስ ነው። ቆይቶ በሂደት ጊዜ አለው። ለሕፃናት በጊዜ የሚሰጥ ነገር አለ። ለታዳጊዎች በጊዜያቸው የሚሰጥ ነገር አለ። ለወጣቶች በጊዜያቸው የሚሰጥ ነገር አለ። ለጎልማሳዎች በጊዜ የሚሰጥ ነገር አለ። ለሽማግሌዎች በጊዜ የሚሰጥ፣ ሁሉ ነገር በጊዜ ነው። እኛ አንዳንድ ጊዜ ያለ ጊዜያችን እኛ በዓይናችን ፊት መልካም መስሎ የታየንን ስንጠይቀው እሱ ደግሞ ቆይ ብሎ on time በራሱ ጊዜና ሰዓት ነው የሚመልስልን። በዚህ ብዙ ክርስቲያኖች ይፈተናሉ። ቆይ ሲባሉ መታገስ አይችሉም። ቆይ የሚለውን ቃል መስማት አይፈልጉም። ወዲያውኑ ብዙ ክርስቲያኖች የሚፈተኑበት ነው። ስለዚህ እግዚአብሔር በጊዜ ነው ሁሉን ነገር የሚያደርገው። ቆይ ካለን አልመለስክልኝም ብለን ልንጣላ አይገባም። ተስማምተን አንተ ባልከው ይሁን ብለን፣ አንተ ያልከው ይሁን ብለን ከእግዚአብሔር ጋር መስማማት አለብን። አሞጽ ምዕራፍ 2 ከቁጥር 1 እስከ 3 ባለው ክፍል ላይ ይህንን እንመለከታለን ማለት ነው። ሌላው የምንመለከተው ነገር ምንድን ነው? የጸሎት እንቅፋቶች ደግሞ አሉ። የጸሎት እንቅፋቶች ምንድን ናቸው? ጸሎት እንዳንጸልይ የሚያደርጉ፣ የጸሎት መልሳችን እንዳይመጣ የሚያደርጉ፣ ጸሎታችንን የሚያዘገዩ ምን ምንድን ናቸው? የጸሎት እንቅፋቶች ሲባል አንደኛም ያልተናዘዝነው ኃጢአት። ኃጢአት ሰው ከእግዚአብሔር ጋር ያለው መልካም ግንኙነቱን የሚያበላሽ ነው። ኢሳይያስ 59 ከቁጥር 1 እስከ 2፣ መዝሙረ ዳዊት 66 ቁጥር 18። መዝሙረ ዳዊት 66 ቁጥር 18 ላይ ምን ይላል? ኃጢአትን በእኔ ሕይወት ውስጥ ብታይ ኑሮ ጸሎቴን ባልሰማ። ሰርተን ያልተናዘዝነው ኃጢአት ጸሎታችንን ያዘገያል። የጸሎታችን መልስ ያዘገያል። ልንሰራው ውስጣችን ያለ ኃጢአትም ካለ ጸሎታችንን ያዘገያል። ስለዚህ የምንሰራውንም ማስወገድ አለብን፣ የሰራነውንም ማስወገድ አለብን። ቆይ እያልን የሆነ ነገር ልናደርግ እያሰብን በልቦናችን ስንጸልይ ጸሎታችን አይሰማም። ሰርተነው ደግሞ ደብቀን ከሆነ ጸሎታችን አይሰማም። ጸሎት ራሱ ይቆማል። በነገራችን ላይ የጸሎት መልስ ብቻ መቆሙ ሳይሆን ኃጢአት ጸሎትን ያስከለክላል። ጽድቅ ጸሎትን ያስቀጥላል። ጽድቅን ነው እግዚአብሔር ጻድቁን ሰው ጸሎት ነው እንጂ የሚሰማው የኃጢአተኛን አይሰማም። ኃጢአት ስትሰሩ ጸሎታችሁ ይቆማል። ከሰይጣን በላይ ለእኛ ጠላታችን ማን ነው ቢባል የሰራነው ኃጢአት ነው። ሰይጣን እንኳን በእኛ ሕይወት ውስጥ እድል ፈንታ የሚያገኘው በሰራነው ኃጢአት ምክንያት ነው። ስለዚህ ምን ማድረግ መቻል አለብን? ኃጢአትን ማውጣት አለብን። መጽሐፍ ቅዱስ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ስለዚህ ኃጢአታችንን መናዘዝ መቻል አለብን። ስንናዘዝ የኃጢአት ስርየት እናገኛለን። የኃጢአት ስርየት ስናገኝ ጽድቅ ወደ ውስጣችን ይገባል። ጽድቅ ሲገባ ኃጢአት አይገባም። ኃጢአት ሲገባ ጽድቅ አይገባም። ስለዚህ ጽድቅና ኃጢአት እርስ በርሳቸው የሚቃወሙ ስለሆኑ ጽድቅን ለማስገባት ኃጢአታችንን በእግዚአብሔር ፊት ልንናዘዝ ያስፈልጋል ማለት ነው። ሁለተኛው ይቅርታ ያለማድረግ፣ ከሰዎች ጋር ባለን ግንኙነት የበደልናቸውን ሰዎችን፣ ያሳዘኑን ሰዎችን፣ ያስከፉንን ሰዎችን ይቅር ማለት ይከብዳል። እንደምንም ክርስቶስ ኢየሱስ ይቅር እንዳለን እርስ በርሳችሁ ይቅር ተባባሉ ስለሚል እግዚአብሔር ሆይ እርዳኝ ብለን፣ በደልን እንዳልቆጥር እርዳኝ ብለን ጌታን በጸሎት ጸጋ ለምነን በጸጋው ኃይል ይቅርታ ማድረግ መቻል አለብን። ኢየሱስ ለይቅርታ ያስተማረው ትምህርት ትኩረት ልንሰጠው ይገባል። ማቴዎስ 6 ከቁጥር 14 እስከ 15 ባለው ላይ ይቅርታ ወንድምህ ቢበድልህ ስንት ጊዜ? 7 ጊዜ 70። መቼም ከሰው ጋር ውለን እያደርን አይደለም፣ ብቻችንን እንኳን ሆነን በውስጣችን ከብዙ ሰዎች ጋር እንጣላለን። ጌታ ኢየሱስ ባስተማረው ትምህርት ላይ ወንድምህ ቢበድለኝ ስንት ጊዜ ይቅር ልበለው ሲል 7 ጊዜ 70፣ 7 ጊዜ 70 ማለት 490። በቀን ለአንድ እኛን ለሚበድለን ሰው 490 በጀት ተመድቦለታል ይቅር እንድንለው። እሱም 490 በጀት በሱ እጅ እግዚአብሔር ለእኛ መድቦልናል። እኛም እሱን ይቅር እንድንለው እሱም እኛን ይቅር እንዲለን። ስለዚህ 490 ጊዜ እኛን የሚበድለን ሰው አለ? የለም። ስለዚህ የተትረፈረፈ ምሕረት ለሰው መስጠት አለብን። የተትረፈረፈ ምሕረት ከሰው መቀበል አለብን። ከሰው ጋር ባለን ግንኙነት ነፃ መሆን መቻል አለብን። ጌታ በደላችንን ካልቆጠረ እኛም በደልን የምንቆጥርበት account ሊኖረን አይገባም። የረሳውልህ መሰለህ ወይ? የረሳውልሽ መሰለሽ ወይ? በኢትዮጵያውያን አንድ ተረት አለ። የወጋ ቢረሳ የተወጋ አይረሳም የሚባል። እንደዚህ ብሎ ክርስትና ውስጥ የለም። በጣም ከባድ ነው አውቃለሁ፣ ግን ጌታ በጸጋው ያስችላል። ለምን ከምንጎዳ ብንተው ይሻላል። ስለዚህ ጌታ ለእኛ የሚያስበውን ነገር ማሰብ መቻል አለብን ማለት ነው።
በጣም የሚገርማችሁ ነገር መጽሐፍ ቅዱስ ላይ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ እንደሱ ብታደርግ በራሱ ላይ የእሳት ፊም ታከማቻለህ። ማለት ሰውየው በእሳት ፊም እንዲቃጠል ሳይሆን ተወቅሶ ይቅርታ ለመጠየቅ እንዲመጣ፣ በመጥፎ motive ሳይሆን ተወቅሶ ይቅርታ ለመጠየቅ እንዲመጣ መልካም ነገር ስናደርግ ውስጡ ይጸጸትና ይመጣል። የእግዚአብሔር ዓላማ ከማዳን ውጪ ምንም አይደለም። አጥፋልኝ፣ እንደዚህ አድርግልኝ ብለን ጥርሳችንን ስናንገጫግጭ እግዚአብሔር መሐሪ ነው። ከመማር ውጪ ምንም አያደርግም። እኛ ልንጎዳው የምንፈልገውን ሰው እግዚአብሔር ሊያሸሸው ሁሉ ይችላል። እንዳንጎዳው ማለት ልክ ሁለት ወንድማማቾች ሲጣሉ አባትየው አንዱ አንዱን የሚጎዳ ከሆነ ቢበደልም ማለት ነው፣ የሚጎዳው ሰው ቢበደልም እንኳን የሚጎዳውን ሰው የበደለውን ሰው ይዞ ይሸሻል። ለምን? እግዚአብሔር ልጁን ማጣት አይፈልግማ። እናንተ ልታጠፉ ስትፈልጉ እግዚአብሔር ያሸሻል። እናንተን ሰው ሊያጠፋ ሲፈልግ አጥፍታችሁም ቢሆን እግዚአብሔር ያሸሻችኋል። ስለዚህ የእግዚአብሔርን ልብ ማወቅ ያስፈልጋል። ሶስተኛ፣ በራስ ወዳድነትና በተሳሳተ መንገድ መጸለይ። ከፈቃዱ ውጪ የሆነ ጸሎት መልስ የለውም። ፈቃድህ ምንድን ነው? ቃሉን ስናጠና ፈቃዱን እናውቃለን። ቃሉን አስቀድመን ነው የምንጸልየው። ቃሉ ይቀድማል። ቃሉን ነው የምንጸልየው። ስለዚህ ብዙ ጊዜ ቃሉን የማያነቡ ሰዎች ፈቃዳቸውን ነው የሚጸልዩት። ፈቃዳቸውን ይጸልዩና ከእግዚአብሔር ጋር ይጣላሉ፣ ይጋጫሉ። ቃሉን የሚጸልዩ ሰዎች ግን ፈቃዱን ስለሚጸልዩ ጸሎታቸው ግቡን ይመታል ማለት ነው። ምሳሌ ምዕራፍ 21 ቁጥር 13 ላይ እና ያዕቆብ 4:13 ላይ ያለ ፈቃድ የሆነ ጸሎት ሲጸለይ መልስ የለውም ማለት ነው። አራተኛ የጸሎት እንቅፋቶች ምንድን ናቸው ሲባል አለመጸለይ። ስለኛና ስለ ሌሎች ወደ ጌታ ያለመጸለይ ራሱ በደል ነው። ባልጸለይን ቁጥር እየደከምን ነው የምንሄደው። በጸለይን ቁጥር እየበረታን ነው የምንሄደው። አለመጸለይ ራሱ ለጸሎት እንቅፋት ነው። እንደምንም ነው። ለምሳሌ 5 ደቂቃ በርከክ ትላላችሁ፣ ማነብነብ ትጀምራላችሁ። እግዚአብሔር የለውም ያለ ይመስል ምንም አይነት የእግዚአብሔር መንፈስ ሕልውና አይሰማችሁም። ተስፋ ቆርጣችሁ ከሄዳችሁ በቀደም እኮ ተንበርክኬ ምንም እግዚአብሔርን አላገኘሁትም ትሉና discourage ያደርጋችኋል ወደፊቱ እንዳትቀርቡ። ግን እንደምንም አንድ ወንድም አለ፣ እግዚአብሔርን ባላገኘውም እንኳን እንደምንም በፊቱ እሆናለሁ ይላል። ከ5 ከ10 ደቂቃ በኋላ እግዚአብሔር ይመጣል። ሲመጣ ደግሞ በኃይለኛ አመጣጥ ነው የሚመጣው። ስለዚህ የተሰማችሁ ሲመስላችሁ፣ ያልተሰማችሁ ሲመስላችሁ፣ የተገኘላችሁ ሲመስላችሁ፣ ያልተገኘላችሁ ሲመስላችሁ ባላችሁበት ቦታ መቆየት መቻል አለባችሁ። ያኔ ምን እንደምትሆኑ ልንገራችሁ። እግዚአብሔር ልጄ መጣልኝ ብሎ አያስችለውም። ይመጣና ይነካችኋል። ስለዚህ ጸሎት ያታክታል፣ ያሰለቻል፣ ያደክማል። ከባድ ስራ ነው። በጸጋ ግን ቀላል ነው። ስለዚህ አለመጸለይ በደል ነው። አንደኛ ሳሙኤል ምዕራፍ 12 ቁጥር 23 ላይ ይህንን ሀሳብ ይናገራል። አምስተኛ ጥርጥር፣ በሁለት ሀሳብ ሆኖ ያለ እምነት የሚጸለይ ከጌታ ዘንድ አንዳች አይቀበልም። ማርቆስ 11:23 እና ያዕቆብ 1:6 ላይ በሚወላውል ያደርግልኝ አያደርግልኝ እያለ እያመነታ ሲጸለይ የጸሎቱ መልስ አይመጣም ማለት ነው። ስለዚህ ይሄ እንቅፋት ነው። ማመን አለባችሁ። እግዚአብሔርን ያደርጋል። እንደ ፈቃዱ አንዳች ብንለምነው ይሰጠናል። እኛ እንኳን ክፉዎች ሆነን ለገዛ ልጆቻችን መልካም ነገር ካደረግን መልካም የሆነው እግዚአብሔር ደግሞ ለእኛ ሁሉን ነገር እንደ ባለጠግነቱ መጠን አትረፍርፎ እንደሚሰጠን በመታመን በፊቱ መጸለይ አለብን ማለት ነው። መታመን መቻል አለብን። ጥርጥር ማስወገድ አለብን ማለት ነው። ሌላው መራርነት፣ ከሌሎች ጋር ያለን ግንኙነት ጤናማ ካልሆነ ጸሎታችንን ያደናቅፋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ባልና ሚስት አንድ አካል ናቸው። ሁለቱ አራምባና ቆቦ ከሆኑ ባልየው ለብቻ ቢጸልይ ምን ይሆናል? አይሰማም። ሚስትየውን ለብቻ ብትጸልይ አይሰማም። መካከላቸው ያለውን አለመግባባት ማስወገድ አለባቸው። መራራ መሆን የለባቸውም። ቢያንስ ችግሩ ወዲያውኑ ተቀርፎ ወደ ቀደመው ፍቅርና አንድነት መምጣት ባይችሉም በቃ መተው፣ ምሕረት እየለመኑ መጸለይ። ሁለት ወንድማማቾች ተጣልተው መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? መጀመሪያ ወደ እግዚአብሔር ቀርበ ከመጸለይ በፊት፣ መስዋዕትን ከማቅረብ በፊት ወደ ከወንድም ጋር ቀድመ ሄደህ ታረቅ ነው የሚለው የእግዚአብሔር ቃል። ስለዚህ መራርነት የሚባል ነገር በሕይወታችን አያስፈልግም ማለት ነው እና ጌታን እጅግ አድርገን እናመሰግናለን። በጣም ድንቅ የሆነ ትምህርት ነው የተማርነው። ይህንን ጸሎት መማራችን የጸሎቱ ሂደት እንዴት መካሄድ እንዳለበት ነው። ግን እውነተኛ ጸሎት ደግሞ የምንማረው በመጸለይ ነው። ስለ ጸሎት ስለተማርን አንጸልይም። ጸሎትን በመጸለይ ነው የምንማረው እና እንግዲህ ከ5 ደቂቃ፣ 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ እያላችሁ መዝሙር በመክፈት፣ ከሰዎች ጋር በመሰባሰብ፣ እንቅልፍ እንቅልፍ ሲላችሁ እየተንቀሳቀሳችሁ ብትጸልዩ ወደ ተሻለ የጸሎት ልምምድ ትገባላችሁ። ስለሰማነው የእግዚአብሔር ቃል የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።